እንግዳችን አቶ ጌታሁን ታደሰ ይባላሉ። የካይዘን ኢንስቲትዩት ዋና ዳይሬክተር ናቸው። ይህንን ውይይት እንድናደርግ ስለፈቀዱ በአድማጮቻችን ስም በጣም አድርገን እናመሰግናቸዋለን። አቶ ጌታሁን ታደሰ፣ በመጀመሪያ የካይዘንን ፍልስፍና እንዴትስ መግለጽ ይቻላል?
አመሰግናለሁ። እኔም ይሄ ዕድል ስለተሰጠኝ። እንግዲህ ከካይዘን ጋር የተገናኘሁት ቀድሞ በንግድና ኢንዱስትሪ ሚኒስቴር ስር የብረታ ብረት ምርት ልማት ማዕከል ይባል ነበርና ያንን ተቋም በኃላፊነት ስመራ ካይዘንን ወደ ሀገራችን ለማሸጋገር በቀድሞ ጠቅላይ ሚኒስትር በአቶ መለስ ዜናዊ ጠያቂነት ጃፓኖች የቴክኒክ ድጋፍ አድርገውልን አንድ አሃድ መቋቋም ነበረበትና ያንን አሃድ ለመምራት የአምስት የጃፓን ባለሙያዎች ጋር ፕሮጀክት ተቀርጾ እነዛን ፕሮጀክት ለመምራት እድል ስለገጠመኝ ያም ፕሮጀክት የካይዘንን ወደ ኢትዮጵያ ተሸጋጋሪነት ለማረጋገጥ ስለነበረ ይሄ ነው እኔን ከካይዘን ጋር ያገናኘኝ። እኔ መጀመሪያ የ BPR ሰው ነበርኩ። BPR ነበር ስመራ የነበረውና ከዛ ጨርሼ ስመለስ ነው ካይዘን የመጣው። ካይዘን የጃፓኖች ብቻ ተደርጎ ይወሰድ ነበርና ከነሱ ባህልና ከነሱ እምነት ጋር የተቆራኘ ተደርጎ እንደሚወሰድና በአፍሪካ ሀገር በተለይም በታዳጊ ሀገር ይህንን ፍልስፍና ለማምጣት አስቸጋሪ ነው የሚባል የምሁራን ሙግት ስላለ ይሄ በመሆኑ ነው ሁለቱም መንግስታት እንደገና በመስማማት አንድ 10 ጃፓኖችን፣ ስድስት consultant ኦችና ሌሎቹ አማካሪዎች፣ የአስተዳደር ሰራተኞች፣ ኢትዮጵያ ደግሞ ይህንን እውቀት በሚገባ ለመቀመር ለማስተላለፍና በተለይም አሁን እየተጓዝንበት ያለውን ልማት ለማፋጠን እንዲያስችል በካይዘን ስም የመንግስት ተቋም በዓለም ላይ የመጀመሪያው ነው። የካይዘን ኢንስቲትዩት የግል አለ። ነገር ግን የኢትዮጵያ ካይዘን ኢንስቲትዩት የመንግስት ሆኖ መንግስት ባለሙያ ቀጥሮ እኔም እንግዲህ የመጀመሪያው ዋና ዳይሬክተር ነው ማለት ነው። የለውጥ ፍልስፍና ነው ይሄ። ሁለት ነገር ላይ ያተኩራል። ሰብአዊነት ላይ ያተኩራል። የስራ ሂደት ጥራት ላይ ያተኩራልና ወደ 15 ዓመት 16 ዓመት በለውጥ ስራ ውስጥ ስለነበርኩ የበለጠ ነው ያሞቀኝ፣ የበለጠ ነው ያጋለኝ። ስለዚህ በመጨረሻ እድሜ ላይ በዚህ መስራቴ በጣም ደስ ብሎኛል።
ምናልባት የካይዘን ፍልስፍና ኢትዮጵያ ውስጥ በመንግስት ደረጃ እንዲመሰረት አስተዋጽኦ አድርጓል ብዬ ገምታለሁ።
በመጀመሪያ እንደ አውሮፓ አቆጣጠር በ2008 ዓመተ ምህረት ቲካድ አራተኛ የሚባለው የቶኪዮ International Conference for African Development በጃፓንና በአፍሪካ መንግስታት መካከል ያለ የልማት ትስስር ስብሰባ ነበርና በጃፓን ሀገር በወቅቱ ተገኝተው ካይዘን በአፍሪካ ውስጥ በቱኒዚያና በግብፅ ተተግብሮ የተገኘ ውጤት ሪፖርት ሰሙ። ምንድነው ይሄን ካይዘን ብለው ያው ፈጣን አንባቢ ስለነበሩ የጃይካ ሰዎች ጋር ተነጋገሩ። የበለጠ ለመረዳት እንዲችሉ ወደ ሀገራቸው ከተመለሱ በኋላ ቱኒዚያ ላይ ይተገብር የነበረውን የፕሮጀክት መሪና እንዲሁም ደግሞ ግሪፕስ ይባላል አንድ ትልቅ አካዳሚ ተቋም አለ። ከዛ ፕሮፌሰሮችን ጠርተው አስረዱኝ ይላሉ። በደንብ የሚያስረዷቸዋል፣ ይገባቸዋል። ይሄ ጊዜ የእድገትና ትራንስፎርሜሽን እቅድን ቀምረን ወደ ተግባር የምንገባበት ወቅት ነበርና በተለይ ከኢንዱስትሪ ጋር የተያያዘ ለውጥና ጃፓን በአነስተኛና በመካከለኛ ልማት ላይ የተመሰረተ ተያያዥነት ስለነበረው እኛም በዛ ወቅት በ GTP ሲጀመር ለጥቃቅንና አነስተኛ ከፍተኛ ትኩረት ሰጥተን ነበርና ትኩረት የሰጣቸውም ትላልቅ ኢንዱስትሪዎች አሉና በተለይ እንደ ኢንዱስትሪው ዘርፍ በአጠቃላይ ደግሞ ግን እንደ አመራር ፍልስፍና ጠቃሚ ሆኖ ስላገኙት ነው ፈጥነው እባካችሁ እርዱኝ ብለው ጃፓንን የጠየቁት። በወቅቱ የዋልታ ኢንፎርሜሽን ማዕከል መጠይቅ አድርጎላቸው ነበር። ምክንያቱም እኛም ተግባሪዎች ግር ብሎን ነበረ። BR ውስጥ ነበርን። በ BPR ፍልስፍና ስር ነቀል ለውጥ፣ ግዙፍ ለውጥ፣ ትልቅ ለውጥ ነው የሚታሰበው። ይሄኛው ደግሞ ቀጣይነት ያለው ለውጥ፣ ድምር ውጤት ለውጥ ነበር የሚታሰበውና ይህን ሁለቱም በማጣጣም ሂደት ላይ direction እንፈልግ ነበረና በዚህ ጊዜ ቃለ መጠይቅ ተደርጎላቸው ነው ይህም ቃለ መጠይቅ የሰጡንና ይህም ቃለ መጠይቅ ነው ለስራችን በቃ እስካሁን ድረስ እንደ አመራር ፍልስፍና ቀምረን ሌሎቹን የለውጥ መሳሪያዎች ከካይዘን ጋር አጣጥመንና አዋህደን ይዘን መጓዝ አለብን የሚለው political direction ማለት ነው። ይሄ ነው ጉዳዩ።
ካይዘን ከጃፓን ተጀመረ። ከዛ በኋላ ወደ ተለያዩ ሀገሮች እንደ ሲንጋፖር፣ መካከለኛው ምስራቅና የተለያዩ የአፍሪካም ሀገሮችም ተግባራዊ እያደረጉ እንግዲህ መረጃዎች እየጠቆሙን ነው። እርሶም ነግረውናል ይሄን ነገር። ተግባራዊ ካደረጉ ሀገሮችስ ጋር አነጻጽረን የእኛን ሀገር እንዴት እናስተያየዋለን? ምናልባት ቀደም ሲል የገለጹልኝ ነገር አለ። የእኛ ሀገር በመንግስት ደረጃ ነው implement የተደረገው ብለውኛል።
ግሩም ጥያቄ ነው። ይሄም እንደ ጥሩ ምሳሌ የምትጠቀሰው አገር ካይዘንን በተሟላ መልኩ ለማሸጋገር ሲንጋፖር ናት። ለመጀመሪያ ጊዜ የሲንጋፖርንም የካይዘን ሽግግር የመሩት የወቅቱ ጠቅላይ ሚኒስትር የነበሩት ነው። በ1978 ዓመተ ምህረት ጀምሮ የወቅቱ የነበሩ ናቸውና ሲንጋፖር ያደረገችው ምንድን ነው? በሶስት ምዕራፍ ከፍላ የመረዳት፣ የመተግበርና የራስ የማድረግ ምዕራፎች ብላ እያንዳንዱ ምዕራፍ በየ5 ዓመቱ የተከፈለ ትልቅ የጥራትና ምርታማነት ንቅናቄ በማለት በመንግስት ደረጃ ድጋፍ ተደርጎለት በትምህርት ተቋማት፣ በህዝባዊ ድርጅቶች፣ በትላልቅ ሚዲያዎች ጭምር ካይዘን እንዲሰርጽ ነው የተደረገው።
በሌሎቹ አገሮች ግን የኢንዱስትሪ ችግሮች መፍቻ ወይም የአንዳንድ ችግሮች መፍቻ በማድረግ ቴክኒኩ ላይ የማትኮር ጉዳይ ነው። ምክንያቱም ካይዘን ሶስት ነገር አለው። አንደኛ የአመራር ፍልስፍና ነው። የራሱ መርሆች አሉት ከሌላው ዓለም ፍልስፍና የሚለየው። ሁለተኛ የአሰራር ስርዓቶች አሉት፣ የራሱ የሆኑ አሰራር ስርዓቶች አሉት። ሶስተኛ ቴክኒኮች አሉ፣ ዘዴዎች አሉት ማለት ነው። እና ብዙ ጊዜ የሚያተኩሩት አንዳንድ ሀገሮች ዘዴዎቹ ላይ በመሆንና በተሟላ መልኩ ባለመሸጋገር አንድም ይዘገያል፣ ሁለትም ይደነቃቀፋል። ስለዚህ እኛ ትኩረት ሰጥተን ከሲንጋፖር ብዙ ተምረናል። የአፍሪካ አገሮች ስንወስድ ከኛ በፊት የቀደሙ አሉ፣ ከኛ እኩል የጀመሩ አሉ፣ ከኛ በኋላም የጀመሩ አሉ። ራሳችንን ስንመዝነውና እንደ ሀገር ስናየው ከኛ በፊት የጀመሩትን ቀድመናቸዋል። ለምን ቢባል ተቋም መስርተናል። ወጣት የሆኑ አማካሪዎችን ከትምህርት ቤት መልምለን እንዲሁም ደግሞ ጥቂት አገልግሎት ያላቸውን ከተለያዩ ኢንዱስትሪዎች አምጥተን አሰልጥነን ወደ ትግበራ ገብተን ግዙፍ የሆነ ለራሳቸው ለጃፓኖች እስከሚገርማቸው ድረስ ውጤት እያመጣን ነው። ይሄ ብቻ አይደለም። ይህንን ፍልስፍና ለራሳችን ለማድረግ እንደ ሲንጋፖር 5፣ 6 ዓመት 10 ዓመት እንድንቆይ አልፈለግንም። ሁሉንም ነገር ጎን ለጎን ልናካሄደው እንችላለን ብለን ስላሰብን መቀሌ ዩኒቨርሲቲ የማስተርስ ፕሮግራም እየጀመርን ነው። ወደፊት ካይዘን ጊዜ ይውሰድ እንጂ እንደ ፍጥነታችን እናሳጥረዋለን። ጊዜውን ከ kindergarten ጀምሮ የሚሰጥ ነው። ምክንያቱም የአመለካከት ለውጥ የአስተሳሰብ ለውጥ ነው። ተወዳዳሪነት መንፈስ ላይ የተገነባ ከጠባቂነት አስተሳሰብ የተላቀቀ የወደፊቱን አምራች ኃይል የምንፈጥርበት ስለሆነ ነውና ሁኔታው ይሄ ነው።
የተወደዳችሁ አድማጮቻችን፣ እንግዳችን የኢትዮጵያ የካይዘን ኢንስቲትዩት ዋና ዳይሬክተር የሆኑት አቶ ጌታሁን ታደሰ ናቸው። ከዚህ በፊት በመንግስት ደረጃ ቀደም ሲል ገልጸውልናል፣ BPR ተግባራዊ እንዲደረግ ሙከራ ተደርጎ ነበር። እንግዲህ ስኬቱ ያን ያህል ነው ማለት የሚቻልበት ደረጃ ላይ የደረሰ አይመስለኝም፣ ግን ብዙ ተሰርቶበታል። ምናልባት ይህንን ሊገልጹልኝ ይችላሉ። እንግዲህ አሁን ደግሞ ካይዘን መጥቷል። ካይዘን በቀጣይነት ስር ሰዶ በሀገራችን ትልቅ ለውጥ ለማምጣቱ ምን መተማመኛ አለን?
በመጀመሪያ እንግዲህ ካይዘን ጃፓን ሀገር በ1950ዎቹ ነው የተጀመረው። በእነዚህ በ1950ዎቹ የጃፓን እቃዎች የርካሽ እቃ ምልክት ከመሆን አልፈው በዓለም ላይ የጥራት ምልክት የሆኑበትና ተወዳዳሪ በመሆን የዓለምን ገበያ የተቆጣጠሩበት ወቅት ደረሰ በ1980ዎቹ። በዚህ ወቅት ነው የአሜሪካ ኩባንያዎች የደነገጡት የበረገጉት። ምክንያቱም ለ90 ዓመት ይቆጣጠሩበት የነበረውን ገበያ ሲያጡ ምንድነው ጉድ የመጣው ብለው አይናቸውን ከፍተው ሲያዩ ከምስራቅ አውሮፓ ከጃፓንና በጃፓን መሪነት Four Tigers የሚባሉ የ South Asian አገሮች ተተልትለው ገበያቸውን ሲቆጣጠሩባቸው ደነገጡ። በዚህ ድንጋጤ ውስጥ ነው BPR የመጣው። ምክንያቱም BPR ማለት ድሮ በምንሰራበት መንገድ በፍጹም መስራት አንችልም። ድሮ በምንመራበት መንገድ በፍጹም ተመርተን ማሸነፍ አንችልም። ከነዚህ ወራሪዎች እንዴት መሽለክ እንችላለን በሚል አስተሳሰብ በጣም ስር ነቀል የሆነ ለውጥ፣ ግዙፍ ውጤት የሚያመጣ፣ እንደገና ራሳችንን re-engineer ማድረግ አለብን ብለው በ1980ዎቹ ያሰቡበት የአሜሪካ ኩባንያዎች በዚህ ወቅት ነውና BPR የዚህ ትውልድ ነው። BPR ካይዘንን ለመቋቋም የመጣ ፍልስፍና ነው። ሁለቱን እናዋህደውና እያይዘው ብዬ ነው። ይሄ ነው። ስለዚህ BPR ን ስናውቅ BPR አመጣን እንደ መንግስት፣ ካይዘንን ስናውቅ ደግሞ ካይዘንን አመጣን። ግን ካይዘን ሲመጣ BPR ተተካ ማለት አይደለም። ቅድም አንተ እንዳልከው እስማማለሁ ከአንተ ጋር። BPR ያመጣነውም ተግባሪዎቹም እኛው ነን። በትግበራ ሂደት ላይ ተደነቃቅፈናል። መንግስት በሚጠብቀው ልክ፣ ህዝቡ በጓጓለት ልክ ውጤቱን ስላላገኘን ነው እንጂ BPR የሌሎቹን አገር ችግር ፈቷልና ሳይንስ ነው። በዚያ መንገድ እንየው። ካይዘን BPR ለመተካት አይደለም፣ አጣጥመን በ BPR የጀመርነውን ለውጥ የተደነቃቀፍነውን የበለጠ የምናሟሽበት የምናሻሽልበትና ወደ መሬት የምናወርድበት በተለይ ከአስተሳሰብ ለውጥ ጋር አያይዘን የምንሰራበት ነው። ለካይዘን ዋስትናው ምንድን ነው ማለት አንደኛ ተቋም መስርተናል። ከእንግዲህ ወዲህ ወደ ኋላ አንመለስም። ምክንያቱም ተቋም አለ። ይሄ ተቋም ከፍተኛ የሆነ የሰው ኃይል ያውም በውጤት ነው የምናመጣቸው። ልጆቹ ጉጉ ናቸው። በካይዘን በነገራችን ላይ በለውጥ መኩራራት አይፈቀድም። በለውጥ ላይ ለውጥ ማምጣት ነው። ያገኙትን ለውጥ ቀምሮና ደምሮ ማለፍ ነው። ለነገሩ ግን ያው ለህብረተሰቡ ለማስተዋወቅ ያህል ነው በዚህ ግዝፈት ማወራው፣ የመኩራራት ጉዳይ እንዳይመስል ትልቅ ለውጥ አምጥተናል ነው።
ካይዘን ጃፓኖች ከፈጠሩት በኋላ ቶዮታ company ን ብንወስድ በዓለም በከተማችን እንኳን ምሳሌ 50% የሚሆነው መኪና ቶዮታ ሆኗል። ያንን ለውጥ ያመጡት በቶዮታ company ላይ የካይዘን ፍልስፍናን ተግባራዊ በማድረጋቸውና quality ላይ በመስራታቸው ይመስለኛል።
ትክክል ነው። የጥራት ሽልማት የሚባለው እሱን በጣም እናከብራለን። ለምን የጥራት ሽልማት አጠቃላይ ሽልማት ነው። ከአመራር ስርዓት ጀምሮ የሚለው የውድድር ነው የሚሄደው። እኛ ሽልማት እየሰጠን ያለው በካይዘን ትግበራ ነው። በካይዘን ትግበራ ሂደት ውስጥ አልፈው አገራዊ የጥራት ሽልማት ቢያገኙ ደስ ይለናል። ነገር ግን እኛ የምንሰራው ስራ አገራዊ የሆነውን የጥራት ሽልማት ያግዛል። ተወዳዳሪዎችን ነው እያፈራን ያለ ነው። ካይዘን ተተግብሮ የሚያልቅ አይደለም።
በነገራችን ላይ አንዳንድ ጊዜ እንደውም ካይዘንን ተገበርን ይላሉ። ካይዘን ተገበርን የሚባል ነገር አለም። ካይዘንን ተቀበልን ብንል ጥሩ ነው። አዎ፣ ተቀብሎ የመሄድ ጉዳይ ነው።
እንደ ሃይማኖት ነው።
እንደ ሃይማኖት፣ እንደ እምነት ነው። ጃፓኖች ሁለት ሃይማኖት ነው ያላቸው፣ ቡዲዝም፣ ሽንቶይዝም። አንድ አሜሪካ ጸሐፊ ሄደ አየና እኔ ጃፓኖች ሁለት ሃይማኖት ያላቸው ይመስለኛል፣ ቡዲዝምና ሽንቶይዝም፣ ሶስተኛውን አገኘሁት ካይዘን ነው አለ። አብዛኛው ጃፓን ሃይማኖት የለውም፣ ግን ካይዘን ነው እምነቱና ሃይማኖቱ ያ ስለሆነ በካይዘን ትግበራ በትክክል ትግበራ ውስጥ ገብተው በየሂደቱ፣ ምክንያቱም ካይዘን ትግበራ በጣም ዘላቂ ነው፣ በጣም ከፍተኛ ነው። እኛ እንደዚህ ነው አብረን የምንሰራውና በዚህ ሂደት ውስጥ የበለጠ ተሸላሚዎችን የምናፈራበት ነው። ሌሎችም ሽልማቶች ወደፊት ይመጣሉ። ለምሳሌ ጃፓን ውስጥ Deming Prize ይባላል። ይሄ ደሚንግ ማለት ሰው ነው፣ ጃፓናዊ ምሁር ነው። ሄዶ የጥራት ቁጥጥርን ያስተማራቸው ማለት ነው እነሱ። ሌሎችም ሽልማቶች አሉ ወደፊት። አሁን እነዚህ ሁለት ሽልማቶች ምንም ማለት አይደሉም። ትላልቅ የጥራት አቀንቃኞች፣ ለጥራትና ምርታማነት ንቅናቄ ያደረጉ መሪዎች፣ ምሁራን፣ practitioners ሁሉ በእነሱ ስም ሁሉ ጊዜውን ጠብቆ ማለት ነው ወደፊት የሚመጣበት ሊሆን ይችላልና ከጥራት ጋር ያለው ሁኔታ ይሄ ነው። ሌላው ላይ ጣት ከመቀሰር በፊት፣ የሌላውን ችግር ከመናገር በፊት ራስህን እይ ነው የሚለው። እስቲ ወደ ቤት እንምጣ። ቤት ውስጥ ዲሞክራት ያልሆነ ባል ስራ ቦታ ዲሞክራት መሆን ይጠበቃል? ቤት ውስጥ ዲሞክራት ያልሆነች ሚስት ስራ ቦታ ላይ ምን ልትሆን ትችላለች ብለን እንደማሰብ ማለት ነው። ስነ ምግባርና ጸረ ሙስና ኮሚሽን ንብረት አስቆጥሩ ይላል። ትክክል ነው። ይሄ ግን ንብረት ማስቆጠር መጀመሪያ እቤት ነው። እቤት እኮ መደባበቅ አለ። ከተተበተብንበት ስንወጣ ስራ ቦታችንም እየተከተለን ይመጣል። ስለዚህ ትልቁ ያስተሳሰብ ለውጥ family based ያደርጋል ነው። ልጆቻችን የምናሰድግበት፣ ልጆቻችን የምንኮተኩትበት መንገድ ነው። ስለዚህ ቀና አመለካከት ለውጥን ለመቀበል፣ ለአሸናፊ ሀሳብ ተገዢ የመሆን፣ ጥሩ ሀሳብን መኮትኮት የመቻል፣ እሱ እንዲበራን እድል የመስጠቱ ነገር ቀና አመለካከት አስተሳሰብ መገለጫዎች አንደኞቹ እነዚህ ናቸውና የካይዘን ትግበራ በቡድን ስራ ላይ የተመሰረተ ስለሆነ በቡድን ስራ ውስጥ ደግሞ ያው የተጣመመም ይታሻል፣ ይቃናል። ሰዎች ውስጣቸው ያለው እምቅ እውቀት ይወጣል። የእውቀት ሽግግር ይፋጠናል። ይህ አይነት አሰራር ነው። ቀና አመለካከትን የምናመጣው በአሰራር ሂደት ውስጥ ነው ብለን የምናስበው።
በእያንዳንዱ እንቅስቃሴያችን ውስጥ ገንዘብ እንቆጥብ ይባላል። አንድ ወዳጄ ግን ገንዘብ አልቆጥብም አለ። ለምን እለዋለሁ። ከገዛውም አዲስ መኪና ብዙ ብር የማያስወጣ ነገሮች እንዳይበላሹ ጥንቃቄ በማድረግ የሚወጣ ገንዘብን በመቆጠብ ነው ቁጠባ የማደርገው እንጂ ገንዘብን ጥሬውን የመቆጠብ ነገርን እኔም እጄ እሺ አይለኝም አለ። ግን ነገሮቼን ስቆጥብ ገንዘቤን በተዘዋዋሪ ቆጠብኩ ብሎኝ ነግሮኛል።
አስተሳሰቡን አደንቋለሁ። ነገር ግን እንቅፋት ቢመታም ክሊኒክ ለመሄድ ትንሽ ብር ያስፈልጋል። ስለዚህ ገንዘቧንም balance ማድረጉ ነው ትልቁ ነገር። ቁጠባ concept እንወቀው። ምንድን ነው? በጃፓኖች በአነስተኛ ወጪ በከፍተኛ ጥራት በደንበኛ እርካታ ላይ የተመሰረተ ምርትና አገልግሎትን ማቅረብ ነው። ከአምራች አኳያ ስናየው፣ እንደ ህብረተሰብ ስናየው ደግሞ ጃፓኖች አባካኞች አይደሉም። ቤታቸውም አነስተኛ ናት። ቤታቸው ዘመናዊ ናት። ኑሯቸው መጠነኛ ነው። ፈጣን ናቸው። ሰራተኞች ናቸው። Disciplined ናቸው። ስለዚህ ቁጠባን ስናይ ከብርና ከጥቅም ጋር ብቻ አይደለም፣ ከባህል ጋር እንየው ነው። አሁን እኔ ጋር የሚሰሩት ጃፓኖች ይገርሙኛል። ወደ ስራ ሲሄዱ ሁሉን ነገር ይዘው ነው የሚሄዱት። የሚረሱት ነገር የለም። ሁሉን ነገር አቅደው ነው የሚሄዱት። እቅዷ በደቂቃ በሰዓት ነው የምትፈጸመው። ምግባቸውን ተሸክመው ነው የሚሄዱት። ስራ ቦታ እየበሉ ነው የሚሰሩት። ስራዬን በ8 ሰዓት በ10 ሰዓት ብለው ገድበው አይደለም፣ ሰዓቱ አይደለም ስራቸውን የሚወስነው። ይሄ ነው concept ኡ፣ ባህሉ እና ከባህል አኳያ እንድንወስደው ነው። ይሄ ባህል የመጣው ከቶዮታ አሰራር ነው። ምዕራባውያን መኪናዎች በብዛት ምርት ላይ የተመሰረቱ ናቸው። ብዙ አምርተን overhead cuts ይባላል። ወጪያችንን ቀንሰን ትርፍ እናሳድጋለን ይላሉ። ቶዮታዎች ቁጭ ብለው ያሰቡት ግን ለምን ጥቂት አምርተን በደንበኛው ዋጋ የሚፈልገውን የደንበኛው የሚፈልገውን አይነት መኪና፣ ደንበኛው ሊገዛ የሚችለውን አይነት መኪና በአነስተኛ ወጪ በከፍተኛ ፍላጎት ምቹ በሆነ መንገድ አምርተን ለምን ትርፋማ መሆን አንችልም? ይሄን ለማድረግ ግን ውስጣችንን ማየት አለብን። አባካኞች ነን ብለው ሰባት የብክነት አይነቶችና የነዛን ብክነት አወጋገድ ስርዓት ተክለው ነው እዚህ የደረሱትን። ይሄን መጀመሪያ ያለብን ግን ከቤታችን ነው። ከቤታችን ከወጡም ስራ ከእንጀራውም ስራ ባህል ሊሆን ይገባል ለማለት ፈልገን ነው። እኛ እኮ ተበድረን የምንደግስና የምንጋብዝ ሰዎች ነን።
ያንን መሰረት አድርጋችሁ ነው እንግዲህ ባለፈው አምራች ተቋማትን award ያደረጋችሁት። ወንጂ ሸዋ፣ መተሐራና አዲስ ሞጆ በጋራ ሆነው ወደ 112 ሚሊዮን ብር ከብክነት እንዲድን አድርገዋል።
ትክክል ነው። አንድ ነገር ግን አረጋግጠን እንለፍ። እቺ አገር ለምን ድሃ አትሆንም እንላለን እኛ ስናሄድን ዞረን እያባከን ነው፣ በግሉም በመንግስት ተቋማትም። በዚህ ቋንቋ የተናገርነው ለምንድን ነው? ሌላ ነገር ሳንሰራ ብክነት ማስወገጃ የካይዘን ዘዴዎችን ብቻ በመጠቀም ውስጣዊ የገንዘብ አቅማችንን መገንባት እንችላለን ነው። ትልቁ ሚስጥር ያ ነው። ወንጂ ላይ 57 ሚሊዮን ብር ከብክነት አድኗል በምንልበት ወቅት ምንድን ነው? የማይፈለጉ ነገሮችን በማስወገድ፣ የሚፈለጉ ነገሮችን ብቻ በመያዝ፣ በጥቃቅን ነገር modify አድርጎ ፋብሪካዎችን ማንቀሳቀስ ሲቻል ግዢ በማስቆም፣ የስራ ቦታ ጥራትን በመጨመር፣ የሰራተኛ ምርታማነትን በመጨመር፣ አካባቢን ጽዱና ሳቢ በማድረግ፣ እንዲህ አይነቶችን ተደምረው የመጡ ነገሮች በማድረግ 57 ቢሊዮን የስራ ማስኬጃ ከውስጥ ያልተመደበለት በጀት አገኘ እንደማለት ነው። ሞጆ ዘይት ፋብሪካ ወደ 20 ሚሊዮን ከአንድ ኢንተርፕራይዝ የግል ነው። ያውም እንግዲህ አንዳንድ ጥቃቅን ኢንተርፕራይዞች አይተህ እንደሆነ 20% ትርፋማ ሆኛለሁ አለ። ቀላል ነገር አይደለም። በግዝፈት ነው የሚቆጠረውና ስለዚህ ብክነትን ማስወገድና ከብክነት መላቀቅ ንቅናቄ መፍጠር በዚህ አገር ላይ ራሱ አንደኛ ኢንዱስትሪዎቻችን ዘመናዊ ይሆናሉ። Organized ሲሆኑልን የውጭ ሰዎችን ይስባሉ። ምክንያቱም የዚህን ዓለም business image ይፈጥራሉ ነው። ወደ ተወዳዳሪነት መንፈስ እንገባለን። የአመለካከት ለውጥ ያልነው ተወዳዳሪነት። አሁን ጥቃቅንና አነስተኛ ከመንግስት ከሚጠብቀው ገበያ ወጥቶ ራሱ ጋር የራሱን ገበያ ይፈጥራል ማለት ነው። ከጠባቂነት ተላቀቀ የምንለው እዚህ ላይ መድረስ ማለት ነው። በቃ ተወዳዳሪ የሆነ ባለሀብት፣ wealth የሚፈጥር ባለሀብት፣ ተወዳዳሪ የሆነ ሰራተኛ፣ ተወዳዳሪ የሆነ አመራር በምንፈጥርበት ወቅት ኢንዱስትሪያችን በ solid foundation ላይ እየተመሰረተ ይመጣል። ካይዘን ወደዚህ ነገር ያመጣናል ብለን ነው የምናስበው።
አቶ ጌታሁን በጣም ደስ የሚል አገላለጽ ነው የገለጹልን። እንግዲህ እናመሰግናለን። መንግስት እንግዲህ በየአመቱ አመታዊ በጀቶችን ያጸድቃል። እነዛ በጀቶች ደግሞ ተግባራዊ እንዲደረጉ የተለያዩ ተቋማት ዋጋ ይከፍላሉ። ምን ነው አሁን በቀዳሚነት የሚያስፈልገን የሚለው ነገርን እንድናስብበት ያደርገናል።
ትክክል ነው። ብክነትን ስናስወግድ ቅድም እንዳልኩት ነው። አንደኛ የምንቀርጻቸው ፕሮጀክቶች በሰዓቱና በጊዜው የጊዜ ብክነትን ማስወገድ ማለት ነው። ጊዜ ገንዘብ ነው። በገንዘብ ተተምኖ ነው ኮንትራት ውስጥ በምንገባበት ወቅት አንድ ያ ነው። ሁለተኛ ግብዓቶቻችንን በአግባቡና በጥንቃቄው መጠቀም ማለት ነው። ካይዘን የሚሰጠን ነገር ምንድን ነው? አንድን ስራ ለመስራት ብዙ የተሻሉ አማራጮች አሉና እነዚህን የተሻሉ አማራጮች ጭንቅላታችሁን ከፍታችሁ እዩ ነው የሚለው። ሌላው safety ነው። የሰራተኛ ደህንነት ጋር የተያያዙ ጉዳዮች ናቸው። በስራ ቦታችን ላይ ሰራተኞች ደህንነታቸው ተጠብቆ ስራውን እንዴት ሊሰሩ ይችላሉ ብለን የማሰብ ጉዳይ ነው። ሌላው የአካባቢ ሁኔታዎችን በጋራ የመንከባከብ ጉዳይ ነው። ከ green economy ጋር ይያያዛል ካይዘን በአሁኑ ወቅትና ስለዚህ ጊዜው ከፍተኛ በጀት የመደብንበት ወቅት ነው። ለዚህ ከፍተኛ በጀት ደግሞ የካይዘን ጥሪ ምንድን ነው? በጀታችንን ከብክነት አድነን በተለያዩ የካይዘን የብክነት ማስወገጃ ዘዴዎች አሉ ለአምራች ተቋማትም እና ለአገልግሎት ሰጪ ተቋማትም እና በእነዚህ ነገሮች ተጠቅመን እንደውም ይህንን በጀት ውስጣዊ አቅሙን ልናሳድገው እንችላለን። 147 ከሆነ ወደ 160 ሊመጣ ይችላል። ውስጣዊ አቅሙን ማለት ነው። ለምን አንድን ቤት ለመስራት የሚወስደው ረጅም ጊዜ በማሳጠር ሌሎችም ሌሎችም ስራዎች አምራች ተቋሞችና ግዙፍ ኢኮኖሚ ግዙፍ ገንዘብ የተሰጣቸው ብቻ ሳይሆን ይህን ግዙፍ ገንዘብ ለሚያወጡት ኩባንያዎች ድጋፍ የምንሰጥ ተቋማትን ሁሉ ይመለከታል ማለት ነው።
የተወደዳችሁ አድማጮች፣ እንግዳችን የኢትዮጵያ ካይዘን ኢንስቲትዩት ዋና ዳይሬክተር የሆኑት አቶ ጌታሁን ታደሰን ውይይት ነው እየሰማችሁ የምትገኙት። በመጨረሻ ሁለት አያይዤ ጥያቄዎችን ላንሳሎት። ይሄ የካይዘን ፍልስፍናን በሀገራችን ተግባራዊ በማድረግ ሂደት ውስጥ ምን ያህል ችግሮች ገጥመዋቸዋል? ችግሮቻችሁንስ እንዴት ፈታችሁ? እንደገና ደግሞ award ያደረጋችኋቸው ተቋማትንስ ምን ያህል ነበር ክትትሉስ? እንደገና ደግሞ ከልቡ የሚል ካይዘን ልማት ቡድን የሚል ትርጓሜ ያለው የራሳችሁን አንድ የቡድን ስያሜ ፈጥራችሁ እንደገና ደግሞ ተቋማቱ ደግሞ በውስጣቸው የራሳቸውን ቡድን ስያሜ እየፈጠሩ ነው ያንን ፍልስፍናን ተግባራዊ ያደረጉትና እንዴት ነበረ? ይህንን ነገር አጠር አድርገው ካለንም ሰዓት አንጻር እንግዲህ ለውድ አድማጮቻችን ገልጸውልን ውይይታችንን ብናበቃ።
የካይዘን ተግዳሮቶች ሁለት ናቸው፣ በየትኛውም ሀገር በእኛም ሀገር። አንደኛው የአመራር ቁርጠኝነት ነው። ሁለተኛው የሰራተኛው ተነሳሽነት ነው። ተሸላሚዎች ጋር ያየነው ይህ ሁለቱ በመሟላቱ ነው። እኛንም የሚቸግረን አንዳንድ ተቋማት ስልጠና እንሰጥና የካይዘን ልማት ቡድን እንመሰርትና እቅዳቸውን እንዴት እንደሚያዘጋጁ እንነግርና አደራጅተን ስንወጣ በወር ተመልሰን ስንሄድ ልናያቸው አሉበት ቦታ እናገኛቸዋለን። የአመራር ቁርጠኝነት በታጣበት ቦታ ማለት ነው። አብዛኛው ግን ከሁለቱ factor ትልቁ የአመራር ቁርጠኝነት ነው። ካይዘን ውስጥ ከገባው በኋላ የበለጠ የተረዳሁት መንግስት የአመራር ችግር ነው ሲል ይሄ ማለቱ ነው። የመንግስትን ማስፈጸም ይመለከታል፣ የግል ባለ ሀብቱን ባለቤትም ይመለከታል። 1500 የካይዘን ልማት ቡድኖችን መስርተናል በአገር ደረጃ። እነዚህ ናቸው በየፋብሪካው እየሄዱ ስልጠና የሚሰጡ፣ ማማከር አገልግሎት የሚሰጡ፣ ተመሳሳይ የካይዘን ልማት ቡድን የሚመሰርቱ፣ መሪዎችን የሚያሰለጥኑ፣ እቅዶቻቸውን እንዲያወጡ የሚደግፉ፣ የሚከታተሉ ማለት ነው እና ሄደውም ገምግመው ለሽልማት የሚያበቁ ማለት ነው። በዚህ ሁኔታ ውስጥ እጅግ በጣም የተማርነው ነገር ቢኖር ምንድን ነው? በመንግስትም ሆነ በግል ተቋማት ውስጥ ኢትዮጵያ ውስጥ የሰራተኛ ተነሳሽነትን ለመፍጠር ችግር አይደለም። ባለሀብትና አመራር እነዚህ ሁለቱ ላይ ነው።
ስለዚህ እንደ መንግስት አስፈጻሚ አመራሩ ላይ፣ እንደ ግል ኩባንያውም አመራር ላይ እና ባለቤቱ ላይ ለውጥን ማምጣት ከቻልን በሰራተኛው በአብዛኛው ተነጋግረንበት በ EKI staff ተመካክረንበት የደረስንበት ድምዳሜ ይሄ ነውና ነው። ብዙ የተሟላልን ነገር የለም። የእኛ ዳይሬክተሮችና ባለሙያዎች ከተማ ውስጥ በታክሲ ሄደው ነው፣ ክፍለ ሀገር በአውቶቡስ ሄደው ነው። ይሄ በየትኛውም የመንግስት ተቋም ውስጥ አይጠበቅም። ነገር ግን እኛ ራሳችንን ቀይረናል። መኪና እስኪሟላልን ድረስ አላልንም።
ካይዘንን ተግብራችኋል።
ካይዘንን ተግብረናል ማለት ነው። በዚህ አጋጣሚ ካይዘን የተገበሩ ተቋማትን ላመሰግን እወዳለሁ። ተቀባይነታቸው፣ የለውጥ ፍላጎታቸው ለምን ቢባል የኔ ባለሙያዎች ወጣቶች ናቸው። አብዛኞቹ ከዩኒቨርሲቲ የወጡ ናቸው። ትናንሽ ልጆች ናቸው። እውቀት ግን አላቸው። እኛ እዚህ ሀገር የተማርነው በእኔ ብጤው ግራጫ ጸጉር ባለው ሰው ነው መማር የተለመደው። ይሄን ሰብረናል። ስለዚህ ለወጣቱ እድል ይሰጥ፣ ወጣቱ ውስጥ እምቅ እውቀት አለ፣ ወጣቱን ከአሁኑ እናሳድጋለን ብለን ተቀብለውናል። በጣም ትላልቅ የሆኑ የፖለቲካ ሰዎች። በተጨማሪ የረዳን ካይዘንን በጣም ለማስፋፋት ሚዲያው ነው እና እስከ ዛሬ ድረስ አላልኩትም። በአንተ ፕሮግራም ልጠቀምና ሚዲያውን በጣም ላመሰግን እወዳለሁ።
በጣም አመሰግናለሁ አቶ ጌታሁን ታደሰ፣ የኢትዮጵያ የካይዘን ኢንስቲትዩት ዋና ዳይሬክተር።